አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? እንዴት ቆያችሁ? እግዚአብሔር ልጆች፣ የዮሐንስ ወንጌል ተማሪዎች ቸርነቱን ያበዛልን ስሙ ብሩክ ምስጉን ይሁን። እንግዲህ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ነበር የቆምነው። ጌታችን ያንን 38 ዓመት ጀምሮ የታመመን ሰው ከፈወሰ በኋላ በአይሁድ ዘንድ ከፍተኛ ተቃውሞ እንደመጣበት፣ ሰንበትን ሽሯል፣ ራሱን ከእግዚአብሔር ጋር አስተካክሏል በማለት እንዲሁ ጌታ ላይ እንደተነሳሱና እንደተቃወሙ ታይተን ነው ባለፈው የቆምነው። ጌታም ለእነዚህ ሰዎች ጥያቄ መልስ እየሰጣቸው እንዳለ አይተን ቁጥር 30 ላይ ቆመናል። ከቆምንበት መንፈስ ቅዱስ ያግዘናል። እንቀጥላለን። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻምና። እንግዲህ ይህ ንግግር ኢየሱስ ክርስቶስ እንደማይችል የሚያሳይ ሳይሆን በአብ ወልድ በመንፈስ ቅዱስ ውስጥ የተናጠል ስራ እንደሌለ፣ አብ ሳያውቀው እግዚአብሔር ሳይፈቅደው፣ እግዚአብሔር አብ ሳይፈቅድ፣ እግዚአብሔር አብ ሳይወድ፣ እግዚአብሔር አብ ሳይስማማ ወልድ የሚያደርግ፣ ወልድ ሳይስማማ አብ የሚያደርግ የፈቃድ ልዩነት ያላቸው አለመሆናቸውን ነው የሚያሳየው። እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለታችን ነው። ሶስቱ አንድ አምላክ፣ አንድ ጌታ፣ አንድ አዛዥ፣ አንድ ፈቃጅ ናቸው። ስለዚህ ይህንን ለማስረዳት ነው። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፍርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልፈጽምም የሚለው ሀሳብ በተናጠል ፈቃድ የሚሰራ ጌታ፣ ከእግዚአብሔር ፈቃድ ውጭ የሚሰራ ጌታ አድርገው ስለቆጠሩት ለዛ መልስ ነው። እንደገና እግዚአብሔር አብ ልብ ነው፣ እግዚአብሔር ወልድ ቃል ነው። ሁልጊዜ ደግሞ ቃል ከልብ የወጣውን ይናገራል። ይህንንም ያሳያል። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እንግዲህ ጌታችን ኢየሱስ ክርስቶስ ስለ ራሱ ብቻ ቢመሰክር እንደማይታመን ምስክርነቱ ከአይሁድ ማህበረሰብ የሕግ ትምህርት አንጻር ይናገራል። ምክንያቱም የአይሁድ መጽሐፍ ወይም የሕግ መጽሐፍ ነገር ሁሉ በሶስት ምስክሮች እንደሚጸና ያሳያል። በዘኍልቍ መጽሐፍ ምዕራፍ 35:30 ላይ ሶስት ምስክሮች ሲመሰክሩ አንድ ሰው እውነተኛም ይሆናል ወንጀለኛም ይሆናል። ስለዚህ እነዚህ ሶስት ምስክሮች ለአንድ መታመን ለሚገባው አካል የሚመሰክሩ ናቸው። ክርስቶስም እንደዚሁ ነው። እኔ በራሴ ብመሰክር ምስክሬ እውነት አይደለም፣ ሕግም አይደግፈውም ካለ በኋላ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። ሌላ ያለው ማን ነው? አሁን ሰዎች በጊዜ የነበሩ አይሁድ የክርስቶስን ምስክርነት፣ የክርስቶስን ጌትነትና መሲህነት ለማመን በዙሪያቸው የተገለጡ ምስክሮች ነበሯቸው። አጠቃላይ እነዚህ ምስክሮች ሌላ ብሎ ይገልጣቸዋል። እነዚህ ምስክሮች ግን እውነተኛ ምስክሮች ናቸው። እነማን ናቸው የክርስቶስ ምስክሮች የነበሩት? አንደኛ የመጥምቁ ዮሐንስ ምስክርነት ነው። ቁጥር 33 ላይ ታነቡታላችሁ ይህንን። ሁለተኛ የኢየሱስ ክርስቶስ ስራዎች ናቸው። ቁጥር 36 ላይ ይገኛል። ሶስተኛ የእግዚአብሔር አብ ምስክርነት ነው። እንደገና አራተኛ የቅዱሳን መጽሐፍት ምስክርነት ነው። አምስተኛ የሙሴ ምስክርነት ነው። እንግዲህ ጌታ ከሶስት በላይ ምስክሮች አሉት። የሚኖሩት፣ የሚያምኑት፣ የተቀበሉት፣ እኛም ሕይወታችን የእሱ መሲህነት፣ ጌትነት ምስክሮች ናቸው። አጠቃላይ እንግዲህ እነዚህ በጣም ወሳኞቹ ምስክሮች ናቸው። በሕግ ፊት ያለ ምስክር ራሱን እንዳልተወ ያሳያል። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክረዋል። ኢየሱስ ክርስቶስ እውነት ነው፣ ማይካድ እውነት ነው፣ እውነተኛ ነው። አሜን የምትሉት እውነት ነው። ስለዚህ ዮሐንስ ስለ እውነት መስክሯል ሲል እውነት ክርስቶስ ነው፣ ስለ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ እሱ ነው በማለት መስክሯል። ዮሐንስ ወንጌል ምዕራፍ 1:29 ስናነብ ስናጠና ይሄን አይተናል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እላለሁ እንጂ። ዮሐንስ ስለመሰከረለት አይደለም ኢየሱስ ክርስቶስ መሲህ የሆነው። ለዚህ ነው ከሰው ምስክርነት አልቀበልም ያለው። ምክንያቱም ሰው ለኢየሱስ ክርስቶስ ምስክር ሊሆን አይችልም። የሰው አስገኝ የሰው ሰሪ ነው ጌታ። ግን ይህንን የሚነግራቸው በስሙ አምነው እንዲድኑ አጠገባቸው ያለውን ምስክር እየጠራ እንዲረዱት ለማድረግ ብቻ መሆኑን ነው የሚያሳያቸው። እርሱ የሚነድና የሚያበራ መብራት ነበር፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። ዮሐንስ ስለ ክርስቶስ መስክሮ የጫማውን ጠፈር እንኳን ልፈታ አልችልም ብሎ ነው ያለፈው። ግን እሱ መብራት የሚነድ መብራት ነበር። የሚነድ መብራት ማለት በእሳት ፊት የነበረ በብዙ መከራ በብዙ ችግርና በብዙ ስደት ውስጥ ያገለገለ በኋላም በግፍ የተገደለ ነው ነበር የሚለው ሐሳብ አሁን ዮሐንስ መጥምቅ ጌታ በሚናገርበት ጊዜ በአካለ ሥጋ አለመሆኑን ወይ መገደሉን የሚያሳይ ነው እና በእሳት ውስጥ የነደደ እውነተኛ ምስክር ሆኖ ማለፉን ያሳያል። የእውነተኛ ምስክሮች ምልክት ነው ዮሐንስ መጥምቅ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሚሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል። አሁን ከዮሐንስ የሚበልጠው ምስክርነቱ ጌታ እየሰራ ያለው ነው። ትምህርቱ፣ ቅን ትምህርቱ፣ የመጽሐፍት እውቀቱ፣ ደግሞ የሚሰራቸው ድንቅ ድንቅ የፍቅር ስራዎችና ተአምራቱ፣ አሁን ይህንን ሰው ካልጋውን አስነስቶ አልጋውን እንዲሸከም ማድረጉ፣ የሞቱን ሰዎች ከሞት እያስነሳ በሰላም ወደ ቤታቸው መመለሱ፣ የታመሙ አንካሶች መቃናታቸው፣ ዕውሮች ማየታቸው፣ ይሄ ከእግዚአብሔር መሆኑን ከእግዚአብሔር ጋር የሚሰራ የእግዚአብሔር ልጅ መሆኑን እሱም መለኮታዊ እንደሆነ እግዚአብሔር እንደሆነ የሚያሳይ ነው። ከስራ ውጪ መቼም ለማንም አካል ምስክር የሚሆን ነገር የለም እና ጌታ ስራውን ምስክር አድርጎ ያቀርባል። እሱ እንደሰራ ማንም አልሰራም፣ ከሳሾቹም አልሰሩም፣ ይታወቃል። ሰዎች ቀልብ ሁሉ የተከተለው ስራውን እየተመለከቱ ነው። ስለዚህ ይሄ ስራዬ ከእግዚአብሔር ዘንድ እንደመጣው የእግዚአብሔር ልጅ እንደሆንኩ ምስክር ነው ነው የሚላቸው። አብ እንደላከኝ ያሳይ። እግዚአብሔርን እየተቃወመ አንድ ሰው ይህን በመሰለ በጽድቅና በቅንነት በተአምራትና በሚያበራ ጸጋ ተገልጦ ማንም ሰው አይመላለስም። ይህንን እነሱም ያውቃሉ። የላከኝ አብም እርሱ ስለ እኔ ይመሰክራል፣ ድምፁን ከቶ አልሰማችሁም። እግዚአብሔር አብ በጥምቀቱ ጊዜ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ጌታ ተናግሯል። በታቦር ተራራ ይህንኑ ድምፅ ተናግሯል እና የሰሙት ነጎድጓድ ነው የመሰላቸው እንጂ የኢየሱስ ምስክር የአብን ድምፅ እንደሰሙ አልተረዱም። በዮሐንስ ጥምቀትም ዙሪያ የነበረ ብዙ ሰው ይህን ሰምቷል። ስለዚህ እግዚአብሔር አብ በሰማይ ያለው እነሱ አምላካችን የሚሉት የሁላችን አባት አባትነቱ ድምፅ የሚሰየምበት ስለ ልጁ ስለ ክርስቶስ መስክረዋል። የምወደው ልጄ እሱ ነው እርሱን ስሙ በማለት መንፈስ ቅዱስም በርግብ አምሳል በላዩ ላይ በመውረድ ሰማያዊ እንደሆነ የናዝሬቱ ኢየሱስ ምድራዊ ሳይሆን ሰማያዊ ጌታ እንደሆነ በምድር በስጋ ተገልጦ ስታዩት እንዳትንቁት ይልቁኑ እንድታምኑት በማለት ምስክርነት ሰጥቷል። በደመና ስለተናገረ መልኩን አላያችሁም በማለት ከጥንት ጀምሮ ሲያመልኩት የነበረውን አምላክ እንዳላዩት ያሳያል። ክርስቶስ ግን የመልኩ ነጸብራቅ የፊቱ መታያ ነው። እርሱም የላከውን እናንተ አታምኑም፣ በእናንተ ዘንድ የሚኖር ቃሉ የላችሁም። እንግዲህ መልኩን አላዩትም። እግዚአብሔርን ወይም ያህዌ የእስራኤልን አምላክ ልጁን ይቃወማሉ። ልጁን ስለሚቃወሙ የእግዚአብሔር ቃሉ መናገሪያው ስለሆነ ልጁ በእውነትም እውነተኛ የእግዚአብሔር ቃል በእነሱ ልብ ውስጥ የለም። ቃሉን ስለሚቃወሙ ቃሉን ተቀብለው ሊያምኑ አልቻሉም። እኛ ይህን ወንጌል በመስማታችንና በማመናችን ምክንያት የእግዚአብሔር ቃል በእኛ ውስጥ አለ። ሕይወት የሚሰጥና የሚሰራ ሕያው የሆነ ቃሉ በልባችን ውስጥ አለ። ቃሉን ያልተቀበሉ ክርስቶስን የማያምኑ ሰዎች ግን እውነተኛውን የእግዚአብሔር ቃል የማግኘት ዕድል አያገኙ። የሐሰት ትምህርቶችና ሰው የፈጠረውን አምላክ ትርክቶች ብቻ ነው የሚፈጥሩ። ሰው የፈጠረውን አምላክ ሳይሆን ሰው በአእምሮ የፈጠረውን የምናቡን አምላክ ትርክቶች እየሰሙ አምላካችን ይሄ ነው ብለው ለማመን ይገደዳሉ። እኛ ግን የእግዚአብሔርን ልጅ ስላመንን ቃሉ አለን። ስለዚህ የእግዚአብሔር ድምፅ ክርስቶስ በሥጋ ተገልጧልና በእኛ ውስጥ እንደሚሰራ እናምናለን። እንደገና እናንት በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እርሱም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። እነዚህ ሰዎች የብሉይ ኪዳንን መጽሐፍ በተለይ ደግሞ አምስቱን የሙሴ መጽሐፍት ኦሪት ዘፍጥረት፣ ዘዳግም፣ ዘሌዋውያን፣ ዘኍልቍ የሚባሉት መጽሐፍቶች በጥልቀት እየመረመሩ ይደሰቱ ነበር። እነዚህ ምንጮች ናቸው፣ የሕይወት ምንጭ ናቸው ብለው የሚያምኑ ነበር። በዛ ውስጥ ምርምር ያደርጋሉ። ግን እዛ ውስጥ የተጻፈውን ስለ ኢየሱስ ክርስቶስ መምጣት የተነገረውን የታወጀውን አዋጅ ግን አልተረዱም። እነሱ ሕይወት የሚገኘው ያ መጽሐፍ በመተንተንና በአንድምታ በመተርጎም ይመስላቸው ነበር። መጽሐፍቱ ግን በዋና የተጻፉት ስለ ክርስቶስ መምጣት በምሳሌና በግልጥ እንዲናገሩ ነበር። ስለዚህ የዘላለም ሕይወት አላገኙም። መጽሐፍትን ስለመረመሩ እውቀት እንጂ ሕይወት አላገኙም። ለምን? መጽሐፍቱ የተሸከሙትን የዘላለም ሕይወት አጀንዳ ክርስቶስን አልተረዱትም። ለዚህ ነው ወደ እኔ ልትመጡ ሕይወት እንዲሆናችሁ አላችሁ አትወዱም ያለው። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃለሁ አለ። እንግዲህ ጌታ ይህን የሚነግራቸው ስላላከበሩት ከፍቶት አድርገው እንዳያስቡ ነው። ጌታ ከሰው ምስክርነትም ክብርም የማይቀበለው ደረጃችን ስላይደለም። እሱና እኛ ደረጃችን አንድ አይደለም። እሱ የዘላለም አምላክ ነው። ማንንም ሳይፈጥር ምስጉን ነው። እኛ ስላከበርነው አይከብርም። ግን ይህን የሚናገረው የእግዚአብሔር ፍቅር እንዲበዛልን ነበር። እነሱም ጌታን ያልተቀበሉት እግዚአብሔርን ስለማይወዱ በሆኑ እግዚአብሔር ልኮታልን ብለው የመመርመር ሐሳብና ዝግጅት ስላልነበራቸው ነው። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ ትቀበሉታላችሁ። ትንቢታዊ ንግግር ነው። ክርስቶስ የእግዚአብሔር ልጅ ብሎ ስለመጣ ሰቅለውታል። ወደፊት ደግሞ ሐሰተኛው ሲመጣ፣ አጥፊያቸው ሲመጣ በስሙ ነው የሚመጣው፣ ይቀበሉታል፣ ያጠፋቸዋል። ይህንን ወደፊት በሚመጣው በሐሰተኛው ክርስቶስ ዘንድ አይሁድ ብዙ መከራ እንደሚቀበሉ የሚናገር ትንቢት ነው። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱ እግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? አይሁድ ከፍተኛ ችግራቸው አንዳቸው ከአንዳቸው ክብርን የመቀበል ጥማታቸው ነው። መከበር፣ አንቱ መባል፣ የከበሬታ ወንበር የሚፈልጉ ነበሩ። እርስ በርሳቸው ክብርን ይቀባበላሉ። ስለዚህ ከእግዚአብሔር የሚመጣውን ክብር አልፈለጉም። የእግዚአብሔር ክብር ክርስቶስ ነው። በክርስቶስ በኩል የዘላለም ሕይወት፣ በእንጨት ላይ በተሰቀለው በሞቱ ቤዛነት በኩል ክብር ሊሰጣቸው ተዘጋጅቶ ነበር። ይህን ሊቀበሉ አልፈለጉም። ስለዚህ ይህን ሊያምኑ አልቻሉም። እንዴት ልታምኑ ትችላላችሁ? ምክንያቱም ልባቸው ክብር ፈላጊ እንጂ ሕይወት ፈላጊ አልነበረም። እኔ ከአብ ዘንድ የምልክላችሁ እኔ ከአብ ዘንድ የሚከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ የሚከሳችሁ አለ። እርሱም ተስፋ የምታደርጉት ሙሴ ነው። በጣም የሚመኩበትና የእኛ መምህር ብለው የሚያስቡት ሙሴ በአይሁድ ላይ እንደሚመሰከርባቸው የጻፈለት፣ የተናገረለት፣ የመሰከረለት ኢየሱስ ክርስቶስ ይመጣል ብሎ ያወጀለት ኢየሱስ ክርስቶስ እንደሆነ እነሱ ላይ እንደሚመሰክርባቸው በመናገር ያስደነግጣቸዋል። መመኪያችን ነው የሚሉት ሙሴ። ይሄ በነገራችን ለሁላችንም ነው። አምስቱ የሙሴ መጽሐፍት ስለ ሙሴ የተጻፉ ናቸው፣ ምስክሮች ናቸው። አጠቃላይ ሙሴ የጻፋቸው ዘኍልቍ 24፣ ዘሌዋውያን 16፣ ዘፍጥረት 49:10 ስለ ክርስቶስ የተጻፉ ናቸው። እነዚህን የማያምኑ ናቸው ሰዎቹ። ዛሬም ድረስ የምንወዳቸው ቅዱሳን እምዬ ማርያም ስለ ክርስቶስ ፍቅር ከሌለን፣ ለክርስቶስ ማንቀና ከሆንን፣ ኢየሱስን ስም እየተቃወምን የምናመልክ ከሆነ ይመሰክሩብናል። በእኛም ላይ ዛሬ መላእክት ይመሰክሩብናል። ጻድቃን፣ የሞቱለት ቅዱሳን፣ እምዬ ማርያም ትመሰክርብናለች። አይሁድ እንደ ሙሴ የሚወዱት አልነበረም። ሙሴ ከክርስቶስ በላይ ይወዱ ነበር፣ ግን ጌታችንን ይጠሉ ነበር። ስለዚህ ይሄ ብቻ በቂ አይደለም ነው። ክርስቶስን ሳይወዱ ጥለውት የት ምንም ነገር ይዞ መሄድ አይቻልም ወደ ሰማይ። ምስክሮች ሆነው ይልቁንም እንደሚቆሙ በእኛ ላይ ነው የሚያሳየው። ሙሴም ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌ እንዴት ታምናላችሁ? ግልጽ ነው። ሙሴን አያምኑም። የሙሴ መጽሐፍቶች አይቀበሉም። ስለ ክርስቶስ የተናገረውን አያምኑም። ስለዚህ ይህን ካላመኑ እንዴት የእግዚአብሔርን ቃል ልናምን እንችላለን ብለው የእግዚአብሔር ተቆርቆረው ሊከራከሩ ይችላሉ። እና አይሁድ በስማቸው የአምልኮ መልክ ያላቸው ኃይሉን የካዱ ነበሩ። በጊዜው ጌታን ይቃወሙ የነበሩት። በአጠቃላይ ይሄ እንግዲህ ምዕራፍ ይህንን ያስረዳል። ሰማነውን በልባችን ጻፈልን። ክፉ አይንካችሁ።